አዲዮስ። ከዚህ በኋላ ፍቅርና ጓደኝነት በሰው ልጆች ልቦና ውስጥ ቦታም የላቸው ስለሆነ እኚህ ሁለት ዲያብሎሶች ነቅፈው አባረዋቸዋል ከተሰየሙበት።
የደረሰብኝ ነገር ያው ተመልሼ ስመጣ ከቤተሰብ ጠፍቼ ነው የወጣሁት። ስመለስም ተቀባይነት አላገኘውም።
እንጂ ሚስቴ ትበልጥብኛለች እናቴን አልፈልግም፣ እናቴ ትበልጥብኛለች ሚስቴን አልፈልግም አለ።
ከወንዶች ደግሞ የምጠላው ቦርጭ።
ሰላም።
ወይ።
ሚኪያስ እባላለሁ።
ሰላም እባላለሁ።
ስላወቅሽ በጣም ደስ ብሎኛል።
እኔም ደስ ብሎኛል።
እና ማን ራሱን ያስተዋውቅ?
አንተ አስተዋውቅ።
አይ አንቺ ትሻላለሽ።
ኧረ ተው አንተ ትሻላለህ።
ለማወቅ በጣም ጓጉቻለሁ።
አይ እኔም እንደዛው ቢሆንም።
እሺ ቀጥይ፣ አስተዋውቂኝ ራስሽ።
እሺ እኔ ሰላም እባላለሁኝ። ያው የመጣሁት ከጎንደር ነው። የመጣሁትም ለትምህርት ነበረ። እንደዛም ሆኖ ያው ተማርኩኝ። ትምህርቴንም ጥሩ ግብ ላይ ደረስኩኝ። አሁን እዚህ ስራ ላይ እገኛለሁኝ።
ምን እየሰራሽ ነው?
እዚህ የሜካፕ ባለሙያ ነኝ።
አዎ ደስ ይላል። ስላወቅሽ በጣም ደስ ብሎኛል።
እኔም ደስ ብሎኛል።
እሺ እኔ ደግሞ ሚኪያስ እባላለሁ። ያው ስሜን ነግሬሻለሁ። የምኖረው እዚሁ ነው፣ እዚህ አዲስ አበባ።
እሺ።
ተማሪ ነኝ።
እሺ።
በዛ ጎን ለጎን ደግሞ ያው የ art ባለሙያ ነኝ።
እሺ።
እንግዲህ ያው ስለ እኔ በትንሹ ይሄ ነው።
አይ አሪፍ ነው፣ ደስ ይላል። ጎበዝ።
እና ስላወቅሽ በጣም ደስ ብሎኛል።
እኔም ደስ ብሎኛል በጣም።
በነገራችን ላይ የሆኑ የምጠይቅሽ ጥያቄዎች አሉ።
እሺ።
እና ማን ይጀምር? እሱንስ?
ጀምር አንተ።
እኔ ልጀምርልሽ?
ጀምር።
እሺ። ወንድ ልጅ ከሚያማልልሽ ሶስት ነገሮች ውስጥ እስኪ ንገሪኝ።
ኦ አሪፍ ጥያቄ ነው። ለምሳሌ ሰፋ ያለ ወንድ ደረቱ ምናምን።
እሺ እኛ እንዴት ልንሆን ነው? አንቺ ሰፋ ሰፋ ያለ ወንድ የምትወጂ ከሆነ?
ያው እንግዲህ ስፖርት መስራት ነው።
ጥሩ። እሺ ቀጥይ።
አሪፍ ነው እና አቋም ያለው ወንድ ወንድ የሆነ ወንድ ደስ ይለኛል። ከወንዶች ደግሞ የምጠላው ቦርጭ።
አይ ጥሩ ነው። እሺ ግድ ያው ለአንቺ ሲባል ጂም ቤት መገባቱ ግድ ነው ማለት ነው ከዚህ በኋላ።
ያው።
ጥሩ። እሺ okay፣ እሺ ቀጥይ።
እና ያው በቃ ለእኔ ደስ የሚለኝ ከወንዶች ደግሞ ወንዳ ወንድ የሆነ ወንድና ደግሞ በቃ ራሱን የጠበቀ ኩራተኛ ወንድ ደስ ይለኛል።
ኩራተኛ።
አዎ።
ጥሩ እሺ፣ አይ አሪፍ ነው። እሺ ቀጥይ።
ይሄን ይመስላል።
እሺ ጠይቂ አንቺ ወይስ እኔ ልቀጥል?
አንተስ?
እኔ እንግዲህ ያው በጣም ፈገግ የምትል ልጅ ደስ ትለኛለች። እሺ ቀጥይ።
እሺ እኔ ደግሞ እስቲ አንድ ጥያቄ ልጠይቅህ። ሴት ልጅ የምትንከባከብበትን መንገድ እስቲ ሶስቱን ጥቀስልኝ።
ሴት ልጅ እንግዲህ በብዙ ነገር እንንከባከባለን እኛ ወንዶች።
እሺ።
እኔ እንግዲህ በራሴ መስፈርት ሴት ልጅ የምንከባከበው ያው የሚያስፈልጋትን ነገር ለማሟላት እሞክራለሁኝ። የምትፈልጋቸውን ነገሮች ላደርግላት በተቻለኝ አቅም ፍላጎቷን ለማሟላት እሞክራለሁ። ከዛም ባለፈ ደግሞ ሌሎች እሷ የምትፈልጋቸውን ነገሮች በሙሉ ለማሳካትና የምትፈልገውን ነገር ለማድረግ እሞክራለሁኝ። እንግዲህ ከዚህ ውጭ ምን ልልሽ እችላለሁ? እሺ ተሰጦሽ ምንድን ነው?
ተሰጥኦዬ እኔ ብዙ አይነት ተሰጥኦ አለ። ያው የጸባይም ሊሆን ይችላል፣ የመልክም ሊሆን ይችላል። ብዙ አይነት ተሰጦች አሉ።
እሺ ማለት ተሰጥኦ እንዴት የመልክ ተሰጥኦ ሊኖር ይችላል? የሆነ የራስሽ የምትዩ ማሳየት የምትችይው ነገር የለሽም?
አለኝ።
እኮ እሱን ነው አሁን ፈልገው እስኪ ንገሪኝ። ወይም ደግሞ ታሳየኛለሽ ካልሆነ እዚሁ ዳንስም ውዝዋዜም ከሆነ ምናምን።
ተሰጥኦዬ ያው ጭፈራ።
Okay ጭፈራ ታሳየኛለሽ በኋላ።
ያለው እንዴ።
እሺ ቀጥይ። ለፍቅረኛሽ ብለሽ የተሳሳትሽው ነገር አለ?
አለ። አዎ።
እስቲ።
ከቤተሰብ የሚወጣውበት ጊዜ አለኝ ለሱ ብዬ፣ ከስራም ከብዙ ነገር ከትምህርት ቤቶችም አሉ።
እኮ እስቲ የደረሰብሽ ነገር ካለ ንገሪኝ።
የደረሰብኝ ነገር ያው ተመልሼ ስመጣ ከቤተሰብ ጠፍቼ ነው የወጣሁት። ስመለስም ተቀባይነት አላገኘውም። ስለዚህ እሱም ብዬ ነው በዛው ወጥቼ የቀረሁት።
የሰብለ ወንጌልና የበዛብን አይነት ፍቅር መሆን አለበት። እና ይህን ሁላ መከራ ያሳለፍሽበት ልጅ እንዴት ነው?
አሪፍ ላይ ነን።
ኧረ ጥሩ።
መስዋዕትነትማ ከፍዬ
ለሱ ብለሽ ብዙ ነገር ደርሶብሻል ማለት ነው።
ብዙ ነገር ደርሶብኛል።
እሱ ግን ይሄንን እንትንሽን ያቅልሻል? ለሱ ብለሽ ይሄን ያህል መስዋዕትነት የከፈልሽ?
ያውቃል። የሆነ ሰዓት ላይ ያው ተረዳኝ፣ ያውቃል።
Okay፣ ጥሩ እሺ።
እቃ ሲወድቅም ያው የእሱ ስም ነው የሚጠራው።
አይ የሚገርም ፍቅር ነው እውነት፣ በጣም ደስ ይላል።
በጣም።
እሺ።
እስቲ እኔ አንድ ጥያቄ ልጠይቅህ። በህይወት የተጸጸትበት ነገር አለ?
በህይወቴ የተጸጸትኩበት ነገር እስካሁን የለም፣ እግዚአብሔር ይመስገን ምንም የለም።
የለም።
እስካሁን ደስተኛ ነኝ። ምንም ክፉ ነገር አላጋጠመኝም። ያው እንግዲህ ከአንቺ ጋር የምጸጸትበት ነገር እንደማይሆን ተስፋ አደርጋለሁ።
ደስ ይላል በጣም።
ቀለል ያልሽ ልጅ ነሽ፣ ደስ ይላል።
እድለኛ ነህ።
እሺ፣ የመጀመሪያ ጓደኛሽ ማለት የፍቅር አጋርሽ ስሙ ማን ነበር? ቁመቱ፣ ተክለሰውነቱ ምናምን። ቅድም እስቲ ቁመቱ ምናምን ስፖርት የሚሰራ ቦርጭ የለው ምናምን ብለሽ ነበራ። እስቲ እዛ የገጠር life ላይ ደግሞ እንዴት አይነት ሰው እንደነበረ እስቲ።
አሪፍ ጥያቄ ነው የጠየከኝ። የሚገርመው ነገር ያው የተመኘሁትን ነው ያገኘሁት።
እሺ።
አሪፍ ልጅ ነው በጣም፣ ያው ማለት እንደፈለኩት ወንዳ ወንድ ነው። ያው ቦርጭ እጠላለሁ፣ ቦርጭ የለውም እና አሪፍ ልጅ ነው።
እንዴት ነው ግን አልተምታታብሽም? ማለት አንቺ የምትፈልጊው ደረቱ ሞላ ያለ ምናምን ሸንቀጥ ያለ ነው። እዛ ደግሞ ሞፈር ይዞ የሚያርስ ምናምን ነው። እንዴት ነው አልተጋጨብሽም?
አይ እዛ ራሱ ስራው ራሱ ስፖርት ስለሆነ አሪፍ ናቸው። ብዙም እንትን የላቸውም። ከሆነም ደግሞ አስተካክለዋለሁ ብዬ ነው የማስበው።
ደግሞ አሁን እኔ ቢያንስ የሆነ ነገርም social media ላይም ስናይ የገጠር ልጆች የወንድ ልጅ እንትኑን አያዩም። ይሄ ሰውነቱ ምናምን በቃ ኮስተር ያለ ቆፍጠን ብሎ የሚሰራ የሚያርስ ምናምና። እንዴት ነው አንቺ በዛ ጊዜ ሁላ ነገር መምረጥ ምናምን?
ያው ትምህርት ቤት ብዙ ጊዜ ውሏችን ትምህርት ቤት ስለነበረ የምናየው ከአርሶ አደሩ ይልቅ ወደ ከተማ ያለው እና ሁልጊዜ በቃ እንደዚህ አይነት ሰው ባገኝ ምናምን ብዬ እመኝ ነበር እና ምርጫዬ እሱ ስለነበረ።
ከሆነ ጥሩ እሺ፣ ቀጥይ።
ፍቅረኛ አስቸጋሪ ናት ብለህ ተማረህባት ታውቃለህ? መቼ? እንዴት?
እንዴ በጣም በጣም የመጀመሪያዋ በጣም አድርቅ ነበረች። አድርቅ ማለት ነው በቃ ሆዷን የምትወድ ምናምን ምግብ በሄድኩ ሁሉ ቁጥር በቃ የሆነ ነገር ጋብዘኝ ነው፣ እንብላ ነው፣ እንጠጣ ነው፣ ካፌ ነው ምናምን እና በጣም አስጠሊ ልጅ ነበረች፣ በጣም ሲበዛ ማለት ነው። እና በጣም ተማርሬ ነበር። አሁን ደግሞ አንቺ ያው ትሻልሽ እንደሆነ ታስታውቂያለሽ።
እኔ በምን አወቅ?
ያው እንግዲህ ሰው ልጅ እንዲሁ አይተን እንገምታለን እና ስነ ስርዓትሽ ምናምን ጥሩ ይመስላል። እንደሷ አትመስይም። እስኪ ቀስ እኔ ያው እንዴ አንቺ አስቢው መተሳሰብ የሚባል ነገር አለ።
በእሱ ነው የተማረርካት?
እሷ በቃ በወጣ በገባኝ ቁጥር ምናምን እዚህ ቦታ በርገር ጋብዘኝ፣ ፒዛ ጋብዘኝ ምናምን አስቢው።
ከባድ ነው በዚህ ጊዜ።
በጣም በጣም አስጠሊ ነው እና በጣም ደባሪ ጊዜ ነበር። የአሁኑ ደግሞ በጣም የተሻለ እንደመሆን በጣም አምናለሁ። እስኪ ቀስ በቀስ እናያለን።
አብረን እናያለን።
እንደማታስቸግሪ ተስፋ አደርጋለሁ።
እጠነቀቃለሁ።
እሺ፣ ከወንድ ልጅ ምኑን ትጠያለሽ? የሚደብርሽ ነገር?
ከወንድ ልጅ ያው ብዙ ጊዜ ፀጉር ገባ ያለ ወንድ አይመቸኝም።
አይ ይኖራል።
አይ አንተ አለህ
እሺ።
እና እሱ አይመቸኝም።
አባባለሽ መላጣ ግንባራም አልወድም ነው።
አዎ።
እንዴት ነው ግን ታዲያ እንዴት ይሆኑ ሰው ብዛት ሰው በአሁኑ ሰዓት ያው ፀጉራቸው ገባ ያለ ምናምን መላጣ ነው አብዛኛው።
ምን አሁን እኮ ጊዜው ሰልጥኗል። ግን ያው አሁን ጊዜው ሰልጥኗል።
እና
ቅባትም አለ የተለያዩ ነገሮች።
እንዴ ምን እንደናንተ human hair ምናምን አድርገን እንሂድ።
እንዴ እናንተ አይብስም እንዴ? የእኛ ስለረዘመ ነው።
እሺ ከሆነ ጥሩ ተቀብያለሁ። እሺ።
አይ አሪፍ ነው። እስቲ ልጠይቅህ፣ አርግዣለሁ ብትልክ ያንተ ምላሽ ምን ይሆናል?
ሳስበው በራሱ በጣም ይጨንቀኛል።
ከእናትህና ከሚስትህ ማን ይበልጥብሃል?
እንግዲህ ሁለቱም እኩል ናቸው። ያው እንግዲህ ፍቅረኛ ብለሽ ወይም ደግሞ ሚስት አድርገሽ ስትይዢ እንደ እናት ናት። እናትሽንም እሷን የምታበላለጭበት ደረጃ የለም። እና ያው ቺም ባለቤትሽም ነገ የልጆችሽ እናት የምትሆን ናት። ስለዚህ ያው እናቴም አለች። ለሁለቱም የምሰጥበት የራሷን ግን ሊለያይ ይችላል የምሰጥበት ፍቅር፣ ግን ሁለቱንም አላበላለጣቸውም። ሁለቱንም ከራሴ በላይ ወዳቸዋለሁ እንጂ ሚስቴ ትበልጥብኛለች እናቴን አልፈልግም፣ እናቴ ትበልጥብኛለች ሚስቴን አልፈልግም አለ። ነገ ጠዋት ራሴን የማይባት በሚስቴ ስለሆነ፣ እኔ እናቴን የምተካበት በሚስቴ ስለሆነ የማበላለጥበት case የለም። ስለዚህ ሁለቱም ለእኔ እኩል ናቸው።
እኩል ናቸው።
እኩል ናቸው። እሺ፣ እኔ ጋር ደግሞ ያለው የመጨረሻ ጥያቄ በአጋጣሚ ሊሆን ይችላል፣ በተለያየ ነገር ሊሆን ይችላል እና ትምህርት ላይ or ስራ ቦታ ምናምን እና ከአንቺ እምነት የተለየ ሰው ጋራ ፍቅር ይዞሽ ያውቃል? ወይም ደግሞ ጓደኝነትን ጀምረሽ ታውቂያለሽ?
አዎ።
እስቲ።
ማለት የሚስተካከል ከሆነ ያው በብዙ መንገድ ለማስተካከል እሞክራለሁ። የማይሆን ከሆነ ግን ለእኔም ብቻም ሳይሆን ለቤተሰብ ጥሩ ስለማይመጣ ያለኝ አማራጭ መተው ነው። ማለት በሌላ angle ባይቀጥል sisterly brotherly በሱ መልኩ ልንቀጥል እንችላለን።
ግን እኮ ፍቅር ማለት ከልብሽ ካፈቀርሽው መለየትም ሊከብድሽ ይችላል።
ይከብዳል።
ታውቂያለሽ፣ ፍቅርሽን ልታስበልጪ ትችያለሽ። Or ደግሞ በዛ time እምነቱ ምናምን ላይታይሽ ይችላል እና ሌላ ነገር ውስጥ ልትገቢ ትችያለሽ። እንዴት ቶሎ ይሄን ነገር ቤተሰብ ምናምን ካልወደደ ልተው እችላለሁ ምናምን ብለሽ አሰብሽ? እስኪ።
ለመቀየር እሞክራለሁኝ፣ በጣም እጥራለሁ። የማይሆን ከሆነ ግን ምንም አማራጭ የለኝም።
እምነቱን የእሱን?
አዎ።
አንቺንስ ቢልሽ ያ ሰው፣ ማለት በቃ ከወደድሽኝ ከኔ ጋር ሁኚ፣ በአብረን በእኔ እምነት ስር ሆነን አብረን እንኖር ቢልሽ እንዴት ታደርጊያለሽ?
አብረን ብንቀጥልም ነገ ጧት ልጆች ሲመጡ አስቸጋሪ ሊሆን ስለሚችል ያለኝ አማራጭ መተው ነው፣ አስቤበት ማለት ነው።
ስለዚህ ከልብሽ ብታፈቅሪውም ግን አንቺ በምታስቢው መንገድ ካልሄደልሽ ትተይዋለሽ ማለት ነው። Okay፣ ጥሩ።
የ art ተማሪ ነኝ ብለኸኛል እና እስቲ አንድ ገጸ ባህሪ ታወጭ።
ኮስተር ብለሽ
የ art ተማሪ ነኝ ብለኸኛል እና እስቲ አንድ ገጸ ባህሪ ተጫወትልኝ።
እስቲ ስለምን ልጫወትልሽ? የሚመችሽን ወይም ደግሞ የምትወጂውን።
እስቲ አንተ ተጫወት ደስ ያለህን፣ ማለት ይሄ ያስደስተኛል የምትለውን።
እሺ፣ ቆይ እስቲ ላስብ። እሺ፣ እንግዲህ እኔ ከሰራኋቸው ውስጥ ምናምን ካቀረብኩት ውስጥ አንድ ቀንጨብ አድርጌ ልበልሽ። ለተረት ተረት ድርጎ መሞገትን ባትወድም እኔ ካንተ መልስ እሻለሁ። እኔ ካንተ መልስ እሻለሁ። መቼም ላንተ ወሬ አይገድም። አስጨንቆ አያስጠብብም፣ ከጀርባም ላብ አያፈልቅም። መልስ ቢጠየፍ ሕሊና ፌዘኝነቱን ወዶ፣ ከአባትህ የስልጣኔ ሀሁ አቦጊዳ ተወላግዶ፣ ከልጅህ ማንን ጥያቄ ምላሽ ተካክዶ ቢሆንም ያለው ቅሉ አበው መጠየቅ አይገድም አሉ። እስቲ ልጠይቅ፣ ያንተ ማን ነው አባት? አባትህ ስልጣኔን ቀድሞ የማለደ፣ በማይነግስ ግዙፍ ግብሩ አዲስ ብርሃንን የቀደደ፣ ያ በአየር በረራ የምታየውን ታምር ባልጸነሰበት ቴክኖሎጂ ያቆመ፣ የላሊበላ መቅደስ ፈልፋይ፣ የአክሱም ግንብ ገንቢ፣ የጣናን ደብር ደባሪ፣ ያ ስልጣኔን ቀድሞ የማለደ እያለ ይቀጥላል።
አሪፍ ነው። አሪፍ ድምፅም አለ።
አመሰግናለሁ።
Wow፣ በጣም ደስ ይላል።
አመሰግናለሁ።
አንድ እስቲ ድገምልን።
እሺ እስቲ። አዎ፣ አምላክ ሚዛን ካልጎደለው ገና አንቺን የሚገጥምሽ ከዚህ ሺህ የከፋ ነው። ኧረ እናንተስ ጉዳችሁ መጠሪያ የማይገኝለት፣ ምን አለ በሞትኩ ኖሮ እናንተን ያገኘውለት። ኤዲያ አጥፊ ለአጥፊ መሰካከሩ ወትሮም አዲስ አይደለም። አዲዮስ፣ ከዚህ በኋላ ፍቅርና ጓደኝነት በሰው ልጆች ልቦና ውስጥ ቦታም የላቸው ስለእውነት እኚህ ሁለት ዲያብሎሶች ነቅፈው አባረዋቸዋል ከተሰየሙበት እያለ ይቀጥላል። እሺ፣ ስላወቅኩሽ በጣም ደስ ብሎኛል፣ ከልቤ ነው እና ደስ የምትይ ልጅ ነሽ። ግልጽነትሽ ምናምን በጣም አሪፍ ነው፣ ደስ ይላል። ከዚህም በላይ እንግዲህ ብዙ ነገር እንደምናሳልፍ ተስፋ አደርጋለሁኝ። አትጥፊ። በጣም አመሰግናለሁ። ስላወቅኩሽ ደስ ብሎኛል።
እኔም እንደዛው thank you።